ገድለ አባ ጊዮርጊስ ዘጋስጫ ክፍል 6። ቅዳሴያትን እንደደረሰ። አንድ ቀንም አባታችን ጊዮርጊስ እንዳስለመደው ሲጸልይ ጴጥሮስና ጳውሎስ ድንገት ተገለጹለት። ክርስቶስ እንደ ኤጲፋንዮስ የአሕዛብ መምህር አድርጎ ሾመህ አሉት። እጃቸውንም በራሱ ላይ አስቀመጡ፣ ጫኑበት፣ ባረኩትም። በጳጳሳትም ሥርዓት እንደሚያደርጉ በፊቱ እፍ አሉበት። ከዚህም በኋላ በማይነገር ምስጋና ወደ ሰማያት አረጉ። ከዕለታት አንድ ቀንም አንድ አይሁዳዊ መጣ። የእግዚአብሔር ፊቱ ወዴት ነው ንገሩኝ እያለ ክርስቲያኖችን ተከራከራቸው። ሊመልስለት የቻለ ሰውም አልተገኘም። አባታችን ጊዮርጊስ ግን አፉን ገልጦ ለመለኮት ወርድና ቁመት ላይና ታች ቀኝና ግራ ያለው አይደለም፣ በአራቱ ማዕዘን ምሉ ነው እንጂ። ለመለኮት በፊቱ ደረት በኋላውም ጀርባ ያለው አይደለም፣ እንደ ተጻፈ መለኮቱ በሁሉ የመላ ነው እንጂ አለ። ጳጳሱም ከደስታው ብዛት የተነሳ ሳመው፣ ባረከው፣ ቅዳሴውንም እንዲደርስ ፈቀደለት። ከዚያም ጀምሮ በወንድሞች ዘንድ የታወቀ ጸሎተ ፈትቶን የፍታቴ ጸሎትን ይደርስ ጀመረ። ከዚያም ቀን ጀምሮ በወንድሞቹ ዘንድ የታወቀ ጸሎተ ፈትቶን የፍታቴ ጸሎትን ይደርስ ጀመረ። ከሊቀ ካህናት ተፈቅዶለታልና። ዲያቆኑ ሐናንያ ጳውሎስን ለማጥመቅ እንደተፈቀደለት። አንድ ቀንም አንድ ሰው የአባታችን ጊዮርጊስን ጸሎተ ፈትቶ በቤተ ክርስቲያን ሲቀድስበት በሰማ ጊዜ በሐሳቡ ተጠራጠረ። ከሐዋርያትና ከሊቃነ ጳጳሳት ያልተላከ ይህ ቅዳሴ ምንድን ነው አለ። ያም ሰው እየጠላውና እየሰደበው ሳያከብረው ኖረ። በዚያም ሰው ላይ እግዚአብሔር ተቆጣበት። የአርዮስ አንጀት ተዘርግፎ እንደወጣ በመጸዳጃ ቤት በተቀመጠበት አንጀቱ ተዘርግፎ ወጣ። የተመረጡ የአገልጋዮቹን ጠላት ለሚበቀል እግዚአብሔር ምስጋና ይሁን። ዳግመኛም ወንድሞቼ ሆይ በሥጋ ከአባታችን ጊዮርጊስ ወገኖች የሆነ ስሙ እዝራ የተባለ እስራኤላዊ ሰው የነገረኝን ነገር ስሙ። በአንድ ቦታም የመጽሐፍትን ንባባቸውንና ትርጓሜያቸውን ከእርሱ ጋር የተማረ አዋቂ ሰው ነበር። ያም ሰው አንድ ቀን በሰንበት ዕለት አባታችን ጊዮርጊስ በቀኑ እኩሌታ ተኝቶ ሳለ ከብሉይና ከሐዲስ መጽሐፍ የሌለውን በእግዚአብሔር ቃል ከ3 ሰዓት እስከ 9 ሰዓት ሲያነብ ሰማሁት አለ። ሰምቼም ከነገሩ ኃይለ ቃል የተነሳ ልቤ ደነገጠብኝ፣ ጉልበቴም ተብረከረከ፣ ተንቀጠቀጠ። በነቃና በተነሳ ጊዜም የእስራኤል ልጆች ማየት እስኪሳናቸው ድረስ የነቢያት አለቃ የሙሴ ፊት እንደተለወጠ የፊቱ መልክ ተለወጠ። እኔም እንዲሁ ፈራው፣ ማየትም ተሳነኝና ትንሽ ሸሸው። እዝራ እያለም ጠራኝ። በተመለስኩም ጊዜ ፊቱን እንደ ቀድሞ አገኘሁት። አባታችን ጊዮርጊስም የእግዚአብሔርን ነገር የሚናገር በዚያች ዕለት ብቻ አይደለም፣ በሁሉም ዕለትና ሰዓት የእግዚአብሔርን ቃል ከመናገር አያቋርጥም ነበረ። የአባይ ውሃ ምንጩ ከመፍሰስ እንደማያቋርጥ እንዳይደርቅ እንዲሁ የመንፈስ ቅዱስ ምንጭ ከአባታችን ጊዮርጊስ አፍ አይነጽፍም፣ አይቋረጥም። የተናገረው ሁሉ ተጽፎ ቢሆን ዓለም ባልቻለውም ነበር። ለወዳጆቹ ይህን ያህል ጸጋ የሰጠ ሁሉን ቻይና በጎ ነገርን ሁሉ ለፈጠረ ለእግዚአብሔር ምስጋና ይሁን። የምታምኑ ወንድሞቻችን ሆይ ከሰይጣን የሚሆን ፈተና አለና እንነግራችሁ ዘንድ ስሙ። አንድ ቀንም ሃይማኖቱ የረከሰ አይሁዳዊ ሰው በቤተ ክርስቲያን ምዕመናን ላይ ተነሳ። ኑ በመጽሐፍት ቃል እንከራከር፣ ከረታችሁኝ ወደ ሃይማኖታችሁ አስገቡኝ፣ ከረታኋችሁም ወደ ሃይማኖቴ ግቡ አለ። እነርሱም እሺ አሉት። እግዚአብሔርን የወደደ ንጉሥ ዳዊትም በሰማ ጊዜ ልቡ በሃይማኖት እሳት ተቃጠለ። የካህናት አለቆችን፣ ንቡራነ እድን፣ በአገሩ ሁሉ ያሉ መጽሐፍትን የሚያውቁትን ሁሉ ሰበሰበ።
አይሁዳዊውን ለብቻው ምዕመናንንም ለብቻቸው አቆማቸው። አይሁዳዊውንም ፈጥኜ አሳፍር ዘንድ ቃልህን ተናገር አለው። አይሁዳዊውም መለሰ፣ እናንተ የእግዚአብሔር ልጅ የምትሉት ይህ ክርስቶስ የእግዚአብሔር ልጅ ነውና አልዓዛርን የቀበሩበትን ባወቀ ነበር አለ። በወንጌላችሁ ኢየሱስ ቢታንያ በደረሰ ጊዜ አልዓዛርን ወዴት ቀበራችሁት አለ ይላልና። እግዚአብሔር ግን የሚሰወረው ሥራ የለም፣ ሁሉ በዓይኖቹ ፊት የተገለጠ ነውና። እነሆ በእኔ ኦሪት ያይደለ በወንጌላችሁ ክፍል ነገርኳችሁ፣ በሉ መልሱልኝ። ይህንንም በሰሙ ጊዜ አንዱ እንኳ ቃልን መመለስ የቻለ የለም። የእግዚአብሔርን ክብር ጌትነት እንዳያዩ ሰይጣን ዓይናቸውን አሳውሮታልና። ከዚህም በኋላ አባታችን ጊዮርጊስን በመካከላቸው ፈለጉት፣ አላገኙትም፣ ታሞ በቤቱ ነበርና። ስለ እርሱ ለንጉሱ ነገሩት። ያን ጊዜም ንጉሱ ያመጡት ዘንድ የቤተ መንግስቱን ሹማምንት ላከ። በአልጋ ተሸክመው ፈጥነው አመጡት፣ በመካከላቸውም አስተኙት። አባታችን ጊዮርጊስ የአይሁዳውን ቃል ሰምቶ እኔም በእኔ ወንጌል አልከራከርህም በአንተ ኦሪት ነው እንጂ አለ። ትንቢት ለምኩራብ ሃይማኖት ለቤተ ክርስቲያን ነውና ምኩራብ ዘርን ዘራች፣ ቤተ ክርስቲያን ምርቱን ሰበሰበች። ምኩራብ ግምጃን ሰራች፣ ቤተ ክርስቲያን ለበሰችው። ሃይማኖተ አበው። አይሁዳዊ ሆይ እስቲ በል መልስልኝ፣ አዳምን በገነት አዳም ወዴት ነህ አለህ? አብርሃምንስ ሚስት ሳራ ወዴት ናት ያለው ማን ነው? ሰይጣንንስ ከወዴት መጣህ ያለው ማን ነው? በሌላስ የመጽሐፍ ክፍል አክዓብን ማን ያስትልኛል ይላል? እግዚአብሔር ነው ትላለ ወይስ የለም ሌላ አለው? ያን ጊዜም አይሁዳዊው አፈረ፣ ፍርሃትና መንቀጥቀጥም ያዘው። አባታችን ሐዲስ እስራኤላዊ ጊዮርጊስ ግን ከአልጋው ተነሳ፣ የአይሁዳዊውን ፊት በጥፊ መታው። ንጉሥ ዳዊትም የሞት ፍርድንም ፈረደበት፣ ገደሉትም። በአገልጋዮቹ እጅ ጠላቱን ለሚበቀል ለእግዚአብሔር ምስጋና ይሁን። ጸሎቱና በረከቱ ከሁላችን ጋር ይሁን፣ አሜን። በእውነት።